ፈተናን ወደ ጥንካሬ እየቀየርን የኢትዮጵያን ብልጽግና እውን እናደርጋለን። ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ነሐሴ 11 ቀን 2012 ዓ.ም ባካሄደው ስብሰባ በወቅታዊ ሀገራዊና የፓርቲ ጉዳዮች ላይ ተወያይቷል። በፓርቲው ውይይት ተደርጎባቸው የተደረሰባቸውን ድምዳሜዎችና የተቀመጡ የወደፊት አቅጣጫዎችን በሚመለከት ተከታዩን መግለጫ ሰጥቷል። የተወደዳችሁ የሀገራችን ሕዝቦች፣ ሀገራዊ ለውጡ ባለፉት 2 ዓመታት ድልን፣ ፈተናንና ተስፋን እያፈራረቀም በአይነቱና በፍጥነቱ ወደ ተለየ አዲስ ምዕራፍ እየተሸጋገረ ይገኛል። ያለፈው 2 ዓመት ከጭቆናና አምባገነን ስርዓት ወጥተን የዲሞክራሲ ስርዓት በማስፈን ረገድ ተስፋ የፈነጠቅንበት ጊዜ ነው። በብልሹ አሰራር ምክንያት የተጓተቱ ታላላቅ ሀገራዊ ፕሮጀክቶች በነቃ የአመራር ክትትል ወደ መጠናቀቅ ምዕራፍ ተሸጋግረዋል። ከኢኮኖሚ መፋዘዝ መነቃቃት ወደ ታየበት የእድገት ምዕራፍ ገብተናል። በጥርጣሬና በአሸናፊና ተሸናፊ እሳቤ ላይ ከተመሰረተ የጎረቤት ሀገራት ግንኙነት ወጥተን መተማመንና የጋራ ተጠቃሚነትን እንዲሁም የዜጎች ክብርን ያስቀደመ የውጭ ግንኙነት የተካተተበት ወቅት ነው። ከመራራቅ የጥላቻ ትርክት ወጥተን በብሔር ብሔረሰቦችና ሕዝቦች መካከል የወንድማማችነት ትርክት ላይ የተመሰረተ የሀገረ መንግስት ግንባታ የጀመርንበት ፈጣንና ጥልቅ የለውጥ ምህዋር ጊዜ ነው ያለፈው 2 ዓመት። ሀገራዊ ለውጡ የፈነጠቀው ተስፋና ድል እንደተጠበቀ ሆኖም ሀገራችን ባለፉት 2 ዓመታት በበርካታ ሰው ሰራሽና የተፈጥሮ አደጋዎችና ፈተናዎች ውስጥ ስትፈተን ቆይታለች። በእድገታችን የሚከስሩ፣ በውድቀታችን የሚያተርፉ አካላት የዘመናት የህዝቦች ጥያቄና ፍላጎት የሆነውን ዴሞክራሲን የመትከልና የማጽናት ትግልን ለመቀልበስ ሲጥሩ ቆይተዋል። አሁንም እየጣሩ ይገኛሉ። ለዚህ ከንቱ ዓላማቸው ስኬት ሀገርን በማተራመስ ግላዊ የስልጣን ፍላጎታቸውን ለማርካት እየደከሙ ናቸው። ህዝቡ ለለውጥ እንዳይተጋና በለውጡ ተስፋ እንዲቆርጥ በመፈለግ የተቀናጁ ቡድኖች ህዝብን ለሞት፣ ንብረትን ለውድመት ዳርገዋል። የእነዚህ ቡድኖች የጥፋት ተልዕኮ ለውጡን ከመቀልበስም ባሻገር ሀገርን የማፍረስ ግብ እንዳለው ከድርጊታቸው የተረዳነው ነው። ነገር ግን የተረጋጋና በሳል አመራር ለመስጠት በመቻላችን እንዳሰቡት ለውጡን ለመቀልበስና የተለወጠውን አሮጌ ስሪት በአዲስ አቁማዳ ለማስቀጠልም ሆነ ሀገር ለማፍረስ ሳይችሉ ቀርተዋል። ከሰው ሰራሽ ፈተናዎች ባሻገር የዓለምን ነባራዊ ሁኔታ የቀየረው የኮሮና ወረርሽኝ፣ የአንበጣ መንጋና የጎርፍ ተፈጥሯዊ አደጋዎች የደቀኑብን ፈተና ሀገራዊ ለውጡ ውስብስብና አስቸጋሪ ሁኔታ ውስጥ እንዲገባ አድርገውታል። ፈተናን ወደ ጥንካሬ፣ ተግዳሮትን ወደ መልካም ዕድል የሚያሸጋግር ዝግጁነትና ፈጣን ምላሽ የሰጠ አመራር በመፈጠሩ የኮሮና ወረርሽኝ በህዝባችን ጤናና ኢኮኖሚ ላይ ሊያሳርፍ ይችል የነበረውን ሁለንተናዊ ተጽዕኖ መቀነስ ተችሏል። በዚህ አኩሪ ስራም ፓርቲያችንና መንግስት ህዝቡን ከጎናቸው በማሰለፍ ሀገርንና ህዝብን የማዳን አኩሪ ተግባር ፈጽሟል። የኮሮና ወረርሽኝ በኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመከላከል 10 ቢሊየን ብር ለግሉ ዘርፍ ፈሰስ ተደርጓል። ከ3 ሚሊየን በላይ ለሚሆኑ ዜጎች የስራ ዕድልም ተፈጥሯል። የውጭ ንግድ ዘርፍ ላለፉት 4 ዓመታት ይጓዝበት የነበረውን የቁልቁለት ጉዞ እንዲገታ በማድረግ የወጪ ንግዳችን በ2012 የበጀት ዓመት አምና ከነበረበት የ14% ጭማሪ በማሳየት ከ3 ቢሊየን ዶላር በላይ አስገኝቷል። የኮሮና ወረርሽኝ በግብርና ዘርፍ ላይ ሊያደርስ የሚችለውን ጉዳት ለመቀነስና የምግብ እጥረት እንዳይገጥመን ለማድረግ በመኸር ወቅት አንድም ማሳ ጾም ማደር የለበትም በሚል መርህ ተንቀሳቅሰናል። በዚህ መርሃችን በአነስተኛ አርሶ አደሮች ማሳ በኩታ ገጠምና በመስመር መዝራትን ጨምሮ 11.7 ሚሊዮን ሄክታር መሬት በዘር ለመሸፈን ተችሏል። የበረሃ አንበጣ ወረራን ለመከላከል ክስተቱ ከታየበት አጠቃላይ መሬት ውስጥ 95% በሚሆነው ላይ የኬሚካል ርጭት በማድረግ ችግሩን ለመግታትና ወረራውን እንዳይስፋፋ ለመቆጣጠር ተችሏል። የተከበራችሁ ውድ የኢትዮጵያ ልጆች፣ ፓርቲያችንና መንግስት የገጠሟቸውን ፈተናዎች ወደ ውጤት የመቀየር አቅምና የተጀመረውን የመጨረስ ብርታት እንዳላቸው በታላቁ የህዳሴ ግድብ አፈጻጸም አሳይተዋል። ይህ የሁሉም ኢትዮጵያዊ አሻራና ተስፋ ያረፈበትን ግድብ ከገባበት የፕሮጀክት አፈጻጸም ቅርቃር መንጥቀን በማውጣት በከፍተኛ የኃላፊነት መንፈስ ወደ ስራ ለመግባት በመቻላችን ዛሬ ላይ የግድቡ የመጀመሪያ ዙር የውሃ ሙሌት አካሂዷል። አጠቃላይ የፕሮጀክቱ አፈጻጸምም በመገባደድ ላይ ይገኛል። የህዳሴ ግድብን አሁን ከደረሰበት ደረጃ ላይ ለማድረስ ከውስጥ ባንዳዎች እስከ ውጭ ጠላቶች ብዙ ተዘምቶ ነበረም። ዓላማችን ለሀገራችን አሻራ ማኖር በመሆኑ ጊዜያዊ አቧራ አይናችንን ሳይከልለን የደረሰብንን የዲፕሎማሲ ፈተናዎች በጥበብ በማለፍ የሀገራችንን ዘላቂ ጥቅም ሳናስነካና ጎረቤቶቻችንን ሳንጎዳ ለጋራ ተጠቃሚነት ያለን የማይናወጥ አቋም ለዓለም አሳይተናል። የህዳሴው ግድብ የሀገራችን ሕዝብ ከዳር እስከ ዳር በተባበረ ክንድ ከዕለት ጉርስ ከዓመት ልብሱ ቀንሶ ታሪካዊ አሻራውን ያኖርበት፣ ኢትዮጵያውያን ስንተባበር ድንቅ ታሪክ መስራት እንደምንችል ያሳየንበት ዳግማዊ የአድዋ ድል ነው።
ውድ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች፣ ሁለንተናዊ ብልጽግናን የማረጋገጥ ትልም የሚሳካው በሕዝቦች ትስስርና ወንድማማችነት እንደሆነ ፓርቲያችን በጽኑ ያምናል። ጤናማ ማህበረሰባዊ ትስስር የሚፈጠረው ከራስ ተሻግሮ ለማህበረሰብ በሚደረግ ግልጋሎት እንደሆነ በሚገነዘቡ ከ10 ሚሊዮን በላይ በሚሆኑ የበጎ ፈቃድ አገልጋይ ወጣቶች የደካሞች ቤት ታድሷል፣ ማዕድ ማጋራት ተችሏል። እንዲሁም የኮሮና ወረርሽኝን ለመቋቋም የተለያዩ የበጎ ፈቃድ ግልጋሎቶች ለማህበረሰቡ ተደራሽ ተደርገዋል። በጎ ፈቃደኝነት የአንድ ወቅት ተግባር ብቻ ሳይሆን የወጣቱ የሁልጊዜም የህይወት እንቅስቃሴና ልማድ አካል እንዲሆን ማድረግ ያስፈልጋል። በጎ ፈቃደኝነት የመግባባት፣ የወንድማማችነት፣ የሀገር ባለቤትነት፣ የእርስ በርስ መተማመንና ትስስር ነጸብራቅ በመሆን የጥላቻን ግንብ ደርምሶ ሀገር የሚገነባበት ድልድይ የሚሰራ እንዲሆን የማድረግ ጥረታችን ተጠናክሮ ይቀጥላል። በጎ ፈቃደኞች ከሚያውቁት አካባቢና ክልል ወጥተው በሌሎች ክልሎች፣ ብሔረሰቦች፣ ህዝቦችና አካባቢዎች አገልግሎት በመስጠት የህዝብ ለህዝብ ትውውቅን፣ ትብብርንና አንድነትን እንዲያጎለብቱ መደረግ አለበት። ድህነትን፣ የመሬት መራቆትን፣ የበረሃማነት መስፋፋትን በመግታት ሁለንተናዊ ብልጽግናን ለማረጋገጥ ኢትዮጵያ አረንጓዴ መሆን ይገባታል ብሎ ፓርቲያችን በጽኑ ያምናል። አረንጓዴ አሻራ በገንዘብ የማይተካ፣ የተፈጥሮ ሀብትን የሚጠብቅ፣ ዘላቂና የጋራ ብልጽግናን የሚያረጋግጥ ነው። በዘንድሮ ክረምት ከኮሮና ቫይረስ ራሳችንን እየጠበቅን አካባቢያችንን እናለማለን በሚል መርህ የተመራው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር 5 ቢሊዮን ችግኞችን በመትከል በዓለማችን በዓመት ከሚጠፋው የደን ሽፋን ሲሶውን በሀገራችን በመተካት በድል ተጠናቋል። አምናን ጨምሮ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን በመትከል የሀገራችንን የደን ሽፋን 30% ለማድረስ ግብ ተቀምጦ እየተሰራ ነው። በቀጣይ ይህንን ተሞክሯችንን በማስፋት በመደመር እሳቤ ከጎረቤት ሀገሮች ጋር በመተባበር አረንጓዴ አሻራችንን በቀጠናው በጋራ ለማኖር የምንሰራ ይሆናል። የተከበራችሁ የፓርቲያችን አባላትና አመራሮች፣ ያሳለፍናቸው ሁለት የለውጥ ዓመታት ለውጡ የሚያጋጥሙትን ፈተናዎች ተቋቁሞ ለማለፍ እንዲችል በአንድ በኩል የጸረ ለውጥ ኃይሉን ተሸናፊነት የማይቀይሩ እኩይ ድርጊቶችን መመከት፣ በሌላ በኩል ደግሞ የአመራሩን የአስተሳሰብና የተግባር መዛነፍ ማድረቅ ተገቢ መሆኑን በተጨባጭ አሳይተውናል። በለውጡ ማግስት ያስመዘገብናቸው ድሎች በአመራራችን አብሮነትና ትጋት የመጡትን ያክል በለውጡ ውስጥ እያጋጠሙን ያሉ ፈተናዎችና ተግዳሮቶች በአመራር ድክመትና ውድቀት ከመንገዳችን ሊያደናቅፉን እንደሚችሉ እማኞች ናቸው። በመሆኑም የፓርቲያችን አባላትና አመራሮች ለሕዝባችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ፋይዳ ያላቸውን ስራዎች በመስራት የኢትዮጵያን የብልጽግና ጉዞ የተቃና ለማድረግ የሚችል ዝግጁነት፣ አቅምና ቆራጥነት ሊኖራቸው እንደሚገባ ታሪክ አስተምሮናል። ለዚህ ደግሞ ለህዝቦች ወንድማማችነትና ትብብር ቀናኢ የሆኑ፣ ከፍተኛ የማስፈጸም ብቃት ያላቸውና ከሌብነት የጸዱ መሆናቸውን ማረጋገጥ ያስፈልጋል። ባሳለፍነው የለውጥ ሂደት ምንም እንኳን አብዛኛው አመራራችን ተልእኮውን ጠንቅቆ በመረዳት ህዝባዊ ወገንተኝነቱን በማሳየት በቁርጠኝነት ቢሰራም፣ በጎራ መደበላለቅ ኃላፊነታቸውን በአግባቡ ያልተወጡና ከጥፋት ኃይሎች ጋር የተባበሩ በየደረጃው ያሉ አመራሮችን በማጥራት ፓርቲያችን ጥንካሬውን ይዞ እንዲቀጥል እርምጃዎችን መውሰድ ጀምሯል። በቀጣይም ተከታታይ የሆነ የግንባታና የአመራር ማጥራት ስራ በመስራት አመራሩ ሀገራችንን ወደምታልመው ሁለንተናዊ ብልጽግና ማድረስ የሚያስችል አቋምና ቁመና ላይ እንዲደርስ የሚያበቃ ስራ በቁርጠኝነት እንሰራለን። የብልጽግና ስራ አስፈጻሚ ኮሚቴ ሰላምና መረጋጋትን ለማረጋገጥ የህግ የበላይነትን ማስከበር ተጠናክሮ እንዲቀጥል፣ የዴሞክራሲ ምህዳሩን የማስፋቱ ስራ ወደኋላ እንዳይመለስ፣ የህዝቦች ወንድማማችነት እንዲጠናከር፣ የተጀመሩ ሀገራዊ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁና የኮሮና ወረርሽኝ ለመከላከልና ለመቋቋም የተጀመረው ሀገር አቀፍ ንቅናቄ ህዝባችንን በማሳተፍ ግለቱን ጠብቆ እንዲፈጸም የሚያስችሉ አቅጣጫዎችን አስቀምጧል። በተጨማሪም የዜጎች በየትኛውም የሀገሪቱ አካባቢ በሰላም የመኖር፣ የመስራትና የመንቀሳቀስ መብት እንዲረጋገጥ፣ ለውጥ አደናቃፊዎች በፈጠሯቸው ችግሮች የተጎዱና የተፈናቀሉ የሀገራችን ህዝቦች የህዝብ ለህዝብ ትስስርን በሚያጠናክር መንገድ በዘላቂነት ዳግም የሚቋቋሙበትና ከችግር ወጥተው ወደ ቀድሞ ህይወታቸው የሚመለሱበት መንገድ እንዲዘረጋ አቅጣጫ አስቀምጧል። በዚህ አጋጣሚ በለውጥ ውስጥ የታዩ ፈተናዎችን በመቋቋም ህዝባችሁንና ሀገራችሁን በማስቀደም ከፊት ተሰልፋችሁ በመፋለም ላይ ለምትገኙ ብርቅዬ የሀገራችን ልጆች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ያለውን ልዩ አክብሮትና የላቀ ምስጋና ለመግለጽ ይወዳል። ኢትዮጵያን ለማበልጸግ የምናደርገው ትግል የማይቀር መስዋዕትነት እንደሚከፈልበት እናውቃለን። በተቻለን አቅምም መስዋዕትነቱን ቀንሰን ወደ ግባችን ለመጓዝ እንተጋለን። ምንጊዜም ግን ለተጠቃሚነቱ ህዝብን፣ ለመስዋዕትነቱ ራሳችንን እናስቀድማለን። ሀሳባችንን ከመድረሻችን፣ እግራችንን ከመንገዳችን ሳንነቅል የኢትዮጵያን ብልጽግና እናረጋግጣለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ፣ ነሐሴ 2012፣ አዲስ አበባ።